አሸባሪው ህወሓት በአማራና በአፋር ክልሎች ወረራን ፈጽሞ በቆየባቸው ወቅቶች በሰዎችና በሀገር ንብረት ላይ ይፈጽማቸው የነበሩ ኢሰብአዊ ድርጊቶች፣ ውድመቶችና ዘረፋዎች አረመኔነቱንና ዓላማ አልባነቱን በግልጽ ያሳየበት ስለመሆኑ በጦርነቱ አካባቢዎች የነበሩና ኢትዮጵያውያን ምስክሮች ይሆናሉ። ቡድኑ በጦርነት ወቅት በሰላማዊ ዜጎች ላይ ሊፈጸሙ ቀርቶ ሊታሰቡ የማይገቡ የጦር ወንጀሎችን ፈጽሞ ነው ያለፈው። እንደ የህግ ባለሙያው አንዱዓለም በእውቀቱ።
በዓለም አቀፍ ወንጀሎች የተቀመጡ ወንጀሎችን ያልፈጸማቸው አሉ ብሎ ማለት ይከብደኛል። አሁን ላይ በዓለም አቀፍ ደረጃ አሁን ላይ የመጡ war crimes የምንላቸው አሉ። Genocide፣ crimes against humanity የሚባሉ፣ ይሄ በጦርነት ጊዜ የሚፈጸሙ ወንጀሎች፣ የዘር ማጥፋት እና በሰላማዊ ነዋሪዎች ላይ የሚፈጸሙ ወንጀሎች ብለን የምንጠራቸው ወንጀሎች አሉ። የህወሓት ወራሪ ኃይል ሁሉንም ወንጀሎች ማለት በሚቻል መልኩ ፈጽሟል።
በጄኔቫ ኮንቬንሽንም ሆነ በተጨማሪ የተካተቱ ስምምነቶች በጦርነት ወቅት ሊፈጸሙ የማይገባቸው ወንጀሎች፣ የጅምላ ጭፍጨፋዎች፣ በንጹሐን ላይ ጦርነት መክፈት፣ ዜጎችን ከመኖሪያ ቦታቸው ማፈናቀልና የማህበረሰብ መገልገያ ተቋማትን ማውደምና ማቃጠል ይጠቅሳሉ። ከነዚህ ውስጥ ህወሓት ያልፈጸማቸው የትኞቹም የሉም።
መግደል፣ መድፈር፣ ከቦታ ቦታ displace ማድረግ በግድ ማለት ነው፣ forced ማለት የምንለው አለ። የ sexual abuses አሉ፣ እነ rape ን ጨምሮ ማለት ነው። በምግብና መሰል የ civilians የሚጠቀሙባቸው ንብረቶች ላይ ጉዳት ማድረስ አለ። እነኝን ደግሞ በ mass መዝረፍ አለ። ሁሉም ዝርዝር ላይ ያሉትን በሙሉ የወያኔ ሰራዊት ፈጽሞታል። በጣም የሚገርመው ነገር ማለት ነው፣ ያላደረገው አንድም እንኳን የለም። በጦርነት ጊዜ ጦርነት ለከት አለው፣ ህግ አለው። War crime አሁን international humanitarian law የሚባል አለ። የጦርነት ጊዜ ህግ የሚባል ማለት ነው። ጦርነት ስለሆነ ብቻ እንደፈለጉ ማድረግ አይቻልም ተብሎ ገደብ ወጥቶለታል። በዛ እንኳን ብናየው ወያኔ ሁሉንም አይነት ወንጀሎች ፈጽሟል።
ቡድኑ በመሰረታዊ የማህበረሰብ መገልገያ ተቋማት ላይ ባደረሰው ጉዳት ምክንያት ተቋማት የደረሰባቸውን ኪሳራና ይህንኑ መልሶ ለመገንባት ስለሚያስፈልግ ተጨማሪ ሀብት ሪፖርት እያደረጉ ነው። ነገር ግን የገዛ ወገኖቹን ካለእድሜያቸው ለጦርነት አሰልፎ ያዋጋ ቡድን በየደረሰበት በታዳጊ ሴቶችና አዛውንቶች ላይ ያደረሰው ኢሰብአዊ ድርጊቶች ሁሉ በጄኔቫ ስምምነቶችና በኢትዮጵያ ሕግ በወንጀል የሚያስጠይቀው ነው።
Installations ማበላሸት አይቻልም። በድልድዮች በግድቦች ላይ አደጋ ማድረስ አይቻልም። ቅድም እንዳልኩሽ እነ rape ወዘተ ጾታዊ ጥቃት አይቻልም። ህፃናት ለውትድርና ማዋል አይቻልም። የ TDF ሰራዊት ከ8 ዓመት እስከ 11 ዓመት ጀምሮ እስከ መጨረሻው እስከ ሽማግሌዎቹ ድረስ ያሳትፋል። በ child soldier የሚጠይቅ ይሆናል። የማይጠይቅበት ምንም የለም። አንዳንዴ እንኳን የሚከሰቱ ነገሮች አሉ። ለምሳሌ cultural sites ወይም የባህላዊ ቅርሶች ላይ፣ religious sites የምንላቸው ሃይማኖታዊ ቅርሶች ላይ፣ የሃይማኖት ተቋማት ላይ አደጋ ማድረስ አይቻልም። እሱንም ፈጽመዋል። በክርስትናም በእስልምናም እንዲሁም በሌሎች ባህላዊ ቅርሶች ላይ አደጋ ፈጽመዋል። ደሴ ውስጥ ገብተው ያደረጉትን ነገር ሁላችንም የሰማነው ነው። አፋር ውስጥ፣ ሰሜን ወሎ በአብዛኛው ቦታ መስጊዶች ውስጥ ያደረጉት ነገር የሰማነው ነው።
ዓለም በጦርነት ወቅት የተለያዩ ወንጀሎች ተፈጽመው በምሳሌነት እየጠቀሰች ለታሪክ መማሪያነት ከመዝገቧ ትመዛለች። ይህ ቡድን በገዛ ወገኖቹ ላይ ጦርነት ከፍቶ በእብሪት የፈጸመው ተግባር ለዓለም መጥፎ ተግባራት ማሳያ ሊሆን የሚችል ነው። እንደ ሕግ ባለሙያው
እንደ ምሳሌ መሆን የሚችል ነው። ለምሳሌ እኛ ስንማር እንኳን war crimes፣ crimes against humanity፣ genocide ስንማር የተለያየ ቦታዎች የሚከሰቱ ናቸው። ከዩጎዝላቪያ ትወስጃለሽ፣ በነ ሚሎሴቪች trial ላይ አለ፣ በነ ታዲች trial ላይ አለ፣ ከሩዋንዳ ደግሞ ሌላ ትወስጃለሽ እና ከተለያየ ቦታ እየተወሰደ የምትማሪው። አሁን ግን ህወሓት ሁሉንም ያሟላ ምሳሌ መሆን የሚችል ነው። ሁሉንም አይነት ጥፋት ስለፈጸሙ ማለት ነው። በ genocide ም፣ crimes against humanity ም፣ በ war crimes በሁሉም መጠየቅ የሚችል፣ ለሁሉም ምሳሌ በወር በወር በወር፣ በዕለት፣ በሳምንት፣ በቀን የሚገኝለት ስብስብ ሆኗል ማለት ነው። እና ይሄ በኢትዮጵያ ክልል ውስጥ መከሰቱ እኔ እንደ ኢትዮጵያ በጣም ያሳፍረኛልም ያሳዝነኛልም። ደግሞ ይህም የተፈጸመው በራሳችን ወገኖች ላይ መሆኑም ያናዳል።
ዓለም አቀፉ የጦር ፍርድ ቤት እንዲህ አይነት ወንጀሎች ፈጽመዋል ባላቸው በርካታ የሀገራት መሪዎች ላይ የሚሆን ግለሰቦች ላይ ክስ አቅርቦ ፍርድንም ሰጥቶ እናውቃለን። ታዲያ ዓለም አቀፉ ማህበረሰብ በሕግጋታቸው የተቀመጡ አይነኬ ድርጊቶችን የፈጸመው የህወሓት ቡድን ላይ ስለምን ዝምታን መረጠ? ኢትዮጵያስ ተስማምታ የፈረመችባቸው እነዚህ የጦር ወቅት ወንጀሎች በምድሯ ተፈጥሮ ጉዳዩን እንዴት ትመለከተዋለች?
ለምሳሌ የዩጎዝላቪያ ላይ እኛ ካልዳኘን ብለው አይተዋል። የሩዋንዳ ላይ International Criminal Tribunal for Crimes in Rwanda ነው፣ ICTR የሚባል አለ፣ ICTY የሚባል አለ።
ሁለት tribunals ናቸው እና የዩጎዝላቪያ የሩዋንዳ አለ ዓለም የሚያውቀው። ዓለም እነሱን ወስዶ ዳኝቷል። ከፈለገ ያንን መዳኘት ይችላል። ግን ኢትዮጵያም መዳኘት ትችላለች በራሷ ሕግ፣ ራሷም የነኛ አካላት የነኛ ሕጎች ፈራሚም ስለሆነች ዓለም ፈቃደኛ ከሆነ አሳልፋ ልትሰጥ ትችላለች። ፈቃደኛ ካልሆነ ደግሞ አሁንም እንደምናየው አይመስለኝምም ኢትዮጵያ በራሷ መዳኘት ትችላለች።
ኢትዮጵያ ያሏትን የሕግ ማዕቀፎችን ጨምሮ ብቁ የሰው ኃይል ያላት ሀገር መሆኗ የተጠቀሰ ሲሆን፣ በጦርነቱ በአካል፣ በስነ ልቦናና በኑሮ የተጎዱ ዜጎች እንባቸው የሚታበሰው እነዚህ አካላት ለፍርድ በማቅረብ ፍትህ በእነሱ ላይ ስትነግስ ነው።
በነገራችን ላይ የህወሓት ቡድን የመጀመሪያውን የአፍሪካ trial በ genocide፣ በዘር ማጥፋት፣ crimes against humanity ወዘተ ብሎ የመጀመሪያ የዳኘው እኮ የወያኔ ስብስብ ነበር፣ በደርጎች ላይ ማለት ነው። በደርግ ላይ የመጀመሪያው የአፍሪካ the whole regime ሲከሰስ አፍሪካ ውስጥ የመጀመሪያው ነው። ሙሉ የደርግን ስርዓት ነው የከሰሰው፣ በሌሉበትም ባሉበትም ኮሎኔል መንግስቱ ኃይለማርያምን ጨምሮ ማለት ነው። እና ያው እነሱ ያን አድርገዋል። አሁን ምናልባት ተራው የነሱ ነው በእንደዛ መዳኘት፣ በአፍሪካ ራሱ የመጀመሪያው ነው። ዞሮ ዞሮ ኢትዮጵያ ይህን መዳኘት ትችላለች አሁን እና ፈቃደኝነቱ ካለ ሁለቱም almost the same ነው። በኢትዮጵያ ሕግ አሁን የምልሽ ነገሮች ተፈጸሙ በተገኙ ጊዜ ከ5 ዓመት እስከ 25 ዓመት እንዲሁም እስከ ሞት ፍርድ ድረስ የሚያስቀጣ ነው። ኢትዮጵያ ይህንን ለመዳኘት በቂ የሆነ የሰው ኃይል አላት፣ በቂ የሆነ ሕግ አላት። እኔ እንደ አንድ ሕግ ባለሙያ በዚህ ሀገር ቢዳኙና ተገቢውን ፍትህ ቢሰጣቸው ደስ ይለኛል። ንጹህ የሆነ ይወጣል፣ ንጹህ ያልሆነ ደግሞ ፍትህ ሊያገኝ ይገባል። ብዙ እናቶች አልቅሰዋል።